ጋጋ በሚል ስም ነው ብዙዎቻችን የምናውቅና ሙሉ ስምህንም አስተዋውቅልን።
እሺ፣ ሰለሞን ታሼ፣ ያው በምታወቅበት ደግሞ ጋጋ ማለት ነው።
አዎ፣ እንግዲህ ጋጋ እያልኩ ልቀጥል።
እባክሽ።
እሺ፣ ቴዎድሮስ ፍቃዱ እባላለሁኝ፣ ተዋናይ ነኝ።
ለኢትዮጵያ ሉዓላዊነት ሲል የሚጋደለው መከላከያ ሰራዊታችን ጋራ በአበበ ቢቂላ ስታዲየም የእግር ኳስ ጨዋታ እናካሄዳለን።
እዛው እንገናኝ።
በአበበ ቢቂላ ስቴዲየም እንገናኝ።
ሁላችሁም ሀገራዊ ግብዣ ተጋብዛችኋል።
እዛ ተገኝታችሁ ታደሙ።
ብቻ 22 የኪነ ጥበብ ባለሙያዎች ለዚህ የእግር ኳስ ጨዋታ team መስርተዋል።
ሰላም ጤና ይስጥልን። የገበያ ቻናል ተከታታዮቻችን እንደምን ቆይታችኋል? ሰንብታችኋል? እኛ ደህና ነን። እንግዲህ ከረጅም ቆይታ በኋላ ተመልሰናል። እንግዲህ ዛሬ ልናስቃኛችሁ የወደድነው በኢፌዴሪ መከላከያ ሰራዊትና እንዲሁም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን መከላከያ ሰራዊታችንን ለመደገፍ አንድ ዝግጅት አዘጋጅተዋል። ዛሬም እንግዲህ ዝግጅቱ የተጀመረበት ሁኔታ ወይም ደግሞ ሊጀመር መሆኑን የሚያበስረን ነገር አለ። እንግዲህ ሊጀመር መሆኑን የሚያበስረን ነገር ምንድን ነው? በመከላከያ ሰራዊታችንና እንዲሁም ደግሞ በአርቲስቶቻችን መካከል የእግር ኳስ ግጥሚያ ይኖራል በቀጣዮቹ ቀናቶች። ለዚህ ደግሞ training እያደረጉ ይገኛል በአበበ ቢቂላ ስቴዲየም። እሱን የተወሰነ ነገር እንከታተላለን። ከዛ ውጭ ደግሞ አርቲስቶቻችን እንዴት ነው ለመከላከያ ድጋፍ የሚያደርጉት፣ እየተሰማቸው ነው ካለው ወቅታዊ ነገር አንጻር ምንስ አስበዋል የሚለውን ነገር ትንሽ ቆይታ እናደርጋለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ከዝግጅቱ ጋር ሊና አንተነህ ነኝ። አመሰግናለሁ።
ኢትዮጵያ ሉዓላዊነት ሲል የሚጋደለው መከላከያ ሰራዊታችን ጋራ በአበበ ቢቂላ ስታዲየም የእግር ኳስ ጨዋታ እናካሄዳለን።
አበበ ቢቂላ ስቴዲየም ላይ የምናደርገው የእግር ኳስ ጨዋታ
መከላከያ በደንብ ተዘጋጅተናል።
እዛው እንገናኝ።
በአበበ ቢቂላ ስቴዲየም እንገናኝ።
ሁላችሁም ሀገራዊ ግብዣ ተጋብዛችኋል።
እዛ ተገኝታችሁ ታደሙ።
እሺ፣ ሙሉ ስሞትን ለአድማጭ ተመልካቾቻችን ያስተዋውቁልን።
እሺ፣ ኮሎኔል ደረጀ መንግስቱ የመከላከያ ስፖርት ክለብ ዳይሬክቶሬት ዳይሬክተር።
እሺ፣ እንግዲህ ዛሬ የተገናኘ ነው በአርቲስቶቻችን እንዲሁም ደግሞ በመከላከያ ሰራዊታችን መካከል እንግዲህ የእግር ኳስ training ነበር። ለምንድን ነው ይሄ ነገር የተዘጋጀው? እስኪ ለአድማጮቻችን ትንሽ።
እንግዲህ ይሄ ፕሮግራም የተዘጋጀው ያው አሁን እንደሚታወቀው ሀገራችን ያለችበት የሰላም ሁኔታ በማንኛውም ኢትዮጵያዊም በሌላም የሚታወቅ ነው። ስለዚህ ይሄ ፕሮግራምም የተዘጋጀው ለሀገራችን ሰላም ሁሉም ይመለከተኛል በሚል የስፖርቱም አካል በዚህ ሰላም ላይ የራሱን አስተዋጽኦ ለማድረግ፣ ስፖርትም ማንኛውም እንቅስቃሴ ያለ ሰላም አይሆንም። ስለዚህ ይሄ ሰላም ሁላችንንም ይመለከተናል። በዚህ ላይም መደረግ የሚገባውን ድጋፍ ለማድረግ ታስቦ የተዘጋጀ ፕሮግራም ነው።
እንግዲህ እንዴት ነው አሁን የህዝቡስ ድጋፍ ምን ይመስላል? መከላከያ ሰራዊታችን ያለበት አቋም ምን ይመስላል?
እንግዲህ ከዚህ ከስፖርት ውጭም አሁን ባለው የሰላም ሁኔታ የሀገራችን ሕዝብ ንቅናቄ በሀገር ውስጥም ይሁን በውጭ ያለ ኢትዮጵያዊ እና ሌላውም ሰላም ይመለከተኛል የሚለው ሁሉ ከፍተኛ ንቅናቄ እያደረገ ነው። ይሄ ሰላም ለሁሉም ለእያንዳንዱም እንደሚያስፈልግ ስለሚታወቅ እና ለዚች ሀገር ሰላምም መስራት የሚገባውን እየሰራ ያለበት ሁኔታ ነው ያለው። እንግዲህ ከዚህ ንቅናቄ ውስጥ አንዱ ይሄ ነው።
ትልቁ ነገር ለዚህ ፕሮግራም ዝግጅት ትልቁ የሚገኘው ገቢ ብቻ አይመስለኝም። በእኔ ምን ያክል ኢትዮጵያዊ የሆነ ዜጋና ማንኛውም ስለ ኢትዮጵያ ሰላም የሚያስብ ኃይል እንቅስቃሴ እንደሚያደርግ የሚያሳይ ካልሆነ በስተቀር ብዙ በገቢው ላይ ብቻ የተመረኮዘ ነው የሚል ነገር የለኝም። የሚገኝ ገቢ ለሀገርም ለተቋምም የሚጠቅም ሊሆን ይችላል። ግን ለሰላም ምን ያክል ህዝቡ እየተነቃነቀ ያለ መሆኑን የሚያሳይ ፕሮግራም ነው የሚል እምነት ነው ያለኝ።
እንግዲህ አሁን ባለው ወቅታዊ ሁኔታ ላይ የሆነ ውዥንብር የሚፈጥሩ መረጃዎች ይወጣሉ ከዚህም ከዛም እና እንደው በዚህ ዙሪያስ ምን ይላሉ? ለሰው ምን አይነት መልእክት ይኖራል? በመጨረሻ
እንግዲህ አሁን ያለው ሁኔታ እንደ የአስተሳሰቡና እንደ የእንቅስቃሴው የሚነገሩ ነገሮች አሉ። ትልቁ ነገር ግን አሁን ያለው ሁኔታ ሀገራችን ለሰላም ትልቅ እንቅስቃሴ እንዳደረገች ሁሉ ሰላሙን ለማምጣት አሸናፊ መሆኗ የሚታይና የሚታወቅ ጉዳይ ነው። ስለዚህ ትልቁ ነገር ማንም ይበል ማንም ሀገራችን ህዝቧም ያለው የተቋማችን ሰራዊትም ግዳጁን በመፈጸም ያለው እንቅስቃሴ ለሀገራችን አሸናፊነት ትልቅ ሚና አለው። በዚህም በሚደረግ እንቅስቃሴ ለሰላሙ ህዝቡ የሚያደርገው እንቅስቃሴ ሰፊ በመሆኑ የማሸነፍ እድሉም በዛው ልክ እንደሆነ መገመትና ማመን የሚቻልበት ሁኔታ ነው። እንዳልሽው ግን የሚባሉ ነገሮች እውነታቸው ከሚደረገው እንቅስቃሴ መገመት ይቻላል።
ምናልባት በመጨረሻ የሚሉት ነገር ካለ?
እንግዲህ መጨረሻ ላይ የምለው ስፖርትም ይሁን ማንኛውም ነገር ከሰላም ውጪ ሊሆን የሚችል አይደለም። ስለዚህ ለሰላም ማንኛውም ዜጋ አሁን እንደሚንቀሳቀሰው ሁሉ በቀጣይነት መጠናከር አለበት የሚል እምነት ነው ያለኝ። አመሰግናለሁ።
እንግዲህ ጋጋ በሚል ስም ነው ብዙዎቻችን የምናውቅና ሙሉ ስምህንም አስታውቅልን።
እሺ፣ ሰለሞን ታሼ፣ ያው በምታወቅበት ደግሞ ጋጋ ማለት ነው።
አዎ፣ እንግዲህ ጋጋ እያልኩ ልቀጥል።
እባክሽ።
እሺ፣ እንግዲህ ዛሬ እግር ኳሳችን ለሰላማችን የሚል መርህ መከላከያን ድጋፍ ለማድረግ በአርቲስቶች መካከል እንዲሁም ደግሞ በጀግናው መከላከያ ሰራዊታችን ጋር ትንሽ training እያደረጋችሁ ነው እና ምን ይመስላል? አንተ ተዋናይ ነህ። ከሀገር ፍቅር ጋር ያለው ነገር አሁን ከወቅታዊ ነገር አንጻር እንዴት ታየዋለህ? ምንስ ተሰምቶሃል?
ትልቁ እንትኑ ራሱ ደስ ይላል። ለሰላማችን የሚለው ነገር ማለት ስፖርት ለሰላም ነው። ስፖርት ለፍቅር ነው። ስፖርት ለጤንነት ነው። ስፖርት ለብዙ ነገር ተምሳሌት ነውና አርቲስቱ በተለያየ የሀገር ነክ በሆነ ግብዓት ላይ ራሱንም ጊዜውንም ያለውን ነገር ሰጥቶ የሚንቀሳቀስ ነው። ለሰላም የሚሆን ከመከላከያ ጋር መጫወታችን የእውነት የእውነት ትልቅ ደስታና ውስጤ ሀሴት ነው እያደረገ ያለው።
እንደው ማለት እንደው ድጋፍህንስ እስከምን ድረስ ታደርገዋለህ? ማለት እንዳስፈላጊነቱ አርቲስቱ ምን ማድረግ አለበት? ሌላው
ማለት እንግዲህ ትልቁ ነገር አሁን አገራችን ውስጥ ያለው ነገር ያው እንደሚታወቀው ብዙ ደስ የሚል ነገር አይደለም ያለው። ሰውን የሚያክል ነገር ነው እያጣን ያለ ነው እና ይሄንን ጥፋትን ለማጥፋት፣ የጥፋት ምክንያት የሆኑ የሞት ምክንያት የሆነውን ነገር ለማጥፋት እንደ አስፈላጊነቱ ብቻ ሳይሆን አሁን እኔ ራሴን ሰጥቼ በበጎ ፈቃድ በሙሉ ኃይል እየተንቀሳቀስኩ ነኝ ያለሁት። ያለኝ ንብረትም መኪናዬንም sound system ገጥሜ እንደዚህ ነው የምንቀሳቀሰው። እዚህ ስትወጪ ልታየው ትችያለሽ። እና አርቲስት ያለው ሀገር ነው፣ ሀገርም የአርቲስት ነው። ሁለቱን መነጣጠል አይቻልም እና ሀገር ከሌለች አርቲስት አይኖርም። እኔ የለሁም። እኔ ለመኖሬ ደግሞ ሀገሬ ነች ለዚህ ያበቃችኝ። ለሀገሬ ደግሞ ትሞችላታለሽ።
እንትን ትንሽ እችኛዋን ግልጽ ብታደርግልኝ፣ ማለት ምንድነው የመኪና ድጋፍ በራስህ ያደረግከው ነገሮች አሉ?
No፣ አሁን እኔ የኮቪድ የበጎ ፈቃድ አምባሳደር ነኝ። በ traffic management ም አምባሳደር ነኝ። በዚህ ሁለቱን አካትቼ በየክልሉ በራሴ ትራንስፖርት በራሴ መኪና የተንቀሳቀስኩኝ፣ በየትምህርት ቤቱ ደግሞ እየዞርኩኝ ማለዳ ማለዳ አሁን ተዘግቶ ስለነበረ ክረምት ላይ ሰንደቅ ዓላማ ከልጆች ጋር አብሬ እሰቅላለሁኝ። ልጆች ደግሞ ቤት ውስጥ ተጽዕኖ መፍጠር ስለሚችሉ ያው እንደምታውቂው በኮቪድ ብዙ ቸልተኝነት አለ። አሽከርካሪም ግዴለሽ ነው። ስለዚህ ልጆች ቤተሰቦቻቸው ላይ ተጽዕኖ እንዲፈጥሩ በየትምህርት ቤቱ እየዞርኩኝ የግንዛቤ ትምህርት እሰጣለሁኝ። እባካችሁ አባዬ ኖርልኝ፣ አንተ ከሌለ እኮ ራስን ካልጠበቅ እኔን እኮ ሜዳ ላይ ነው የምተወኝ። ደግሞ ከተለያየ ቦታ ስለሚመጡ ልጆችን አብረሽ ሰንደቅ ዓላማ ስትሰቅሪ አንድነትን መንፈስ ትከቻለሽ እና እንደዚህ ነው እየሰራ ያለሁት።
እሺ፣ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ስምን ካስተዋወቅልን።
እሺ፣ ቴዎድሮስ ፍቃዱ እባላለሁ። ተዋናይ ነኝ።
እሺ፣ መልካም ቴዎድሮስ፣ እግር ኳስ ለሰላማችን በሚል መርህ ከኢፌዴሪ መከላከያ ሰራዊትና እንዲሁም ደግሞ ከአርቲስቶች ጋር የተለያዩ ዝግጅቶችን ልታዘጋጁ ነው እና እንዴት ይሄ ሀሳብ መነሻው ምንድን ነው? ምንድን ነው የሚከናወነው ነገር?
መነሻው ምንድነው? Already ሀገራችን ያለችበት ሁኔታ ይታወቃል። እኛ ምን ማድረግ እንችላለን እንደ አንድ የኪነ ጥበብ ባለሙያ የሚል ነገር discuss አደረግን። የመከላከያ ሰራዊት አመራሮችን ወይም በስልጣን ላይ ያሉ አመራሮችን ከኪነ ጥበብ ባለሙያዎቹ ጋር የእግር ኳስ ጨዋታ ብናደርግ አዲስ ነገርም ስለሚሆን ተመልካች ይገባል። እነዛን የተመልካች ገቢዎች ደግሞ ለመከላከያ በማድረግ አንድም ጨዋታውን ለማየት በሚመጡት ህብረተሰብ የመከላከያ ድጋፍ እናጠናክራለን፣ እግረ መንገድም ደግሞ ገቢውን ለመከላከያ እናደርጋለን የሚል ሀሳብ ተነሳና ሀሳቡን ይዘን ወደ እግር ኳስ ፌዴሬሽን ይዘን ሄድን። እግር ኳስ ፌዴሬሽን ደግሞ already ሀሳቡን ወደደው እና ተቀበለው። የሚያስፈልጉትንም ወጪዎችን cover አደርጋለሁኝ። በቃ ፕሮግራሙ ይሰራና አንድም መከላከያ ህዝባዊ ድጋፍ ያግኝ፣ አንድም ደግሞ እግረ መንገዱን የገቢ ማሰባሰቢያ አድርገን ለመከላከያ እንደግፋለን። ከዚህ ፕሮግራምም አልፎ ሌሎች ፕሮግራሞች ላይ በስካይላይት ሆቴል የራት ግብዣ ፕሮግራም አለ። የራት ፕሮግራም፣ እዛ የራት ፕሮግራም ላይ ጥሪ የተደረገላቸው እንግዶች የኪነ ጥበብ ባለሙያዎች፣ የሚኒስቴር መስሪያ ቤት አመራሮች፣ ባለሀብቶች፣ የመንግስት የክልል ፕሬዝደንቶች ይገኛሉ። እዛ ፕሮግራም ላይ ደግሞ የተለያዩ ፕሮግራሞች አሉ። ውስጡ like ስዕሎች፣ ሀገራዊ ስዕሎች አሉ። እነሱ ለጨረታ ይቀርባሉ። ስለ ሀገር የተጻፉ ግጥሞች ይነበባሉ። ስለ ሀገር የተዘፈኑ ዘፈኖች ይቀርባሉ። በዛ መልኩ እንግዲህ ሁለተኛ ዙር ደግሞ የገቢ ማሰባሰቢያ እናደርጋለን ማለት ነው። ስለዚህ ቅዳሜ ጠዋት የእግር ኳስ ጨዋታውን በኪነ ጥበብ ባለሙያዎች መካከልና በመከላከያ ሰራዊት አባሎች መካከል የሚደረገውን እግር ኳስ እናደርጋለን። አበበ ቢቂላ ስታዲየም ነው። እዛ ደም መለገስ አለ፣ የህዝብ መዝሙር ይዘመራል፣ የህሊና ጸሎት ይደረጋል። መክፈቻውንም የሚያደርገው የራሱ የመከላከያ ማርሽ ባንድ ነውና በዚህ መልኩ የቅዳሜው አበበ ቢቂላ፣ የሰኞው ደግሞ ስካይላይት ሆኖ የራቱ እንግዲህ ጎንበስ ቀና እያለን ያለ ነው። Training ም ዛሬ እንግዲህ ሁለቱም እንትን የእግር ኳስ ቡድኖች training አድርገዋል። የተወሰኑ የቀሩ አርቲስቶችም የመከላከያ አባሎችም አሉ። እነሱ ተካተው እንግዲህ ቅዳሜ ጠዋት 3 ሰዓት ላይ በህዝብ ፊት የእግር ኳስ ጨዋታ ይከናወናል ማለት ነው።
ምን ያህል ሰዎች ነው ምናልባት ምን ያህል አርቲስቶች ናቸው ተሳታፊ የሚሆኑበት?
22 አርቲስቶች ናቸው። 22 አርቲስቶች ናቸው። የመከላከያውም እንደዚህ ከ20 ምናምን በላይ ናቸው።
ማለት እንደ አጠቃላይ
22 አርቲስቶች እግር ኳሱ ላይ ይሳተፋሉ። ዳኛም አሰልጣኝም ወጌሻም ሆነው እንደየእድሜው እንደየችሎታው ሁሉም ብቻ 22 የኪነ ጥበብ ባለሙያዎች ለዚህ የእግር ኳስ ጨዋታ team መስርተዋል ማለት ነው።
እንደው ምናልባት ልክ እንደናንተ ካሁን በኋላ ምን አይነት ድጋፍ ሊኖረው ይገባል? መከላከያ አሁን ካለበት ሁኔታ አርቲስቱስ፣ ህዝቡስ ምን ይጠበቃል ትላለህ?
እንደ ሙያም ኪነ ጥበቡ እንደ ነፍስም እኛ የምንቆመው ሀገር ሲቆም ነውና መከላከያ ሀገር ሰላም መሆኗን አረጋግጦ እንደ ቀድሞ የዕለት ተዕለት ህይወታችንን እስክንጀምር ድረስ ለመከላከያ የሚደረገው ድጋፍ ለሀገር የሚደረግ ድጋፍ ነውና ሁሉም በየሙያው በየሚችለው በየፕሮፌሽኑ፣ መቼም እኛ ተነስተን መሳሪያ ይዘን ላንዋጋ እንችላለን። ግን በሙያችን የሀገራችንን ሰላም ማስጠበቅ እንችላለን። የሀገራችንን ሰላም ለሚጠብቁ የመከላከያ ሰራዊት አባላቶች አጋር ሆነን በሜዳም በተለያዩ መንገዶች ከጎናቸው መሆናችንን እየገለጽን ሀገራችንን ወደ ሰላም እስክትመለስ፣ ወደ ተረጋገጠ ሰላም እስክትመለስ ድረስ የበኩላችንን በየሙያችን በየእውቀታችን አስተዋጽኦ ማድረግ አለብን።
ምናልባት እንግዲህ ምንድነው ስፖርት ወይ ደግሞ ስፖርተኛ ሲሆን ገለልተኛ የሚባል ነገር አለና እንደው ምናልባት ከዚህ ጋር ተያይዞም neutral መሆን አለበት ቢባል ምንድነው የምትለው?
ቆንጆ ጥያቄ ነው። ስፖርት neutral ነው። Of course neutral ነው። ግን neutral ነቱም የሚረጋገጠው ስፖርቱም ኳስም ነገ መጫወት የምንችለው ይሄ ጦርነት አይደለም፣ ጦርነት አይደለም፣ ህልውናን የማስጠበቅ ጉዳይ ነው ይባላል በተደጋጋሚ። ጦርነት መልኩ ብዙ ነው። ይሄ ለሰላም የሚደረግ ጦርነት ነው። ሀገር ወረን አይደለም፣ ዳር ድንበር ለማስፋት አይደለም፣ ዳር ድንበር ለማስጠበቅም አይደለም፣ ሰላም ለማስጠበቅ ነው። ስለዚህ ለሰላም ከሆነ ታቦትም ዘምቷል። ለሰላም ከሆነ ሁሉም ነገር ከሰላም ቀጥሎ ከመኖር ቀጥሎ ነውና የሚመጣው። እዚህ ዘርፍ ውስጥ እነ ድሮግባ በጣም ትልልቅ የእግር ኳስ ተጫዋቾች የፖለቲካ ግጭቶችን የእርስ በርስ አለመግባባቶችን ፈተዋል በስማቸው በኳሳቸው። ኳስ ፖለቲካ ውስጥ ገባ ማለት ነው አይደለም። ኳስ ጦርነት አይፍጠር፣ ስፖርት ጦርነት አይፍጠር እንጂ ሰላም ከፈጠረ involve አደረገ ማለት አይደለም። Indirect ስፖርትም for peace ለሰላም ነው። ስለዚህ ለሰላም ከዋለ ምንም ነገር አይገባም አይመለከተውም የሚባል ነገር የለም። መጀመሪያ ሰላም ነውና የሰው ልጅ የሚያስፈልገው። ሰላምን ካረጋገጠ ስፖርት እሰየው፣ ሁሌ ማረጋገጥ አለበት ሰላምን። ስፖርት የጦርነት ምክንያት ነው እንጂ መሆን የሌለበት የሰላም ምክንያት እየሆነም ነው መሆንም አለበት።
እንግዲህ በእኔ በኩል ጨርሻለሁ። ምናልባት የምትለው ነገር ካለ በመጨረሻ።
እምለው ከመከላከያ ጎን መቆም ፖለቲካ አይደለም። አንዳንድ ሰው ከመከላከያ ጎን መቆም የሚል ፍራቻ የሆነ ነገር፣ እኔ በሀገሬ ጉዳይ ወደኋላ የምል ሰው አይደለሁም። በግሌ የተሰበሰቡትም ሰዎች ይህንን ሐሳብ ደግፈው ነው። ከየትኛውም የፖለቲካ ፓርቲ ጋር ጉዳይ የለንም። ከሀገራችን ጋር ግን የጠበቀ ጉዳይ አለን። ሀገር ስትኖር ነው እኛም ሙያችንም የሚኖረው። ስለዚህ ለሁሉም የኪነ ጥበብ ባለሙያዎች የፖለቲካ አመለካከት ሌላ ጉዳይ ነው። ከየፈለጉት የፖለቲካ ፓርቲ ወይም እንትን ጋር ቡድን ጋር መሆን ይቻላል። ይሄ ነፃና ገለልተኛ ሐሳብ ነው። ሁሉም የፖለቲካ ፓርቲ ወይም ሁሉም አስተሳሰብ ግን ለሀገር ነው። ስለዚህ ከመከላከያ ጎን መቆም ከሀገር ጎን መቆም ስለሆነ ሁሉም የኪነ ጥበብ ባለሙያው ከዚህ ዘርፍ ውጪ ያለም ሰው ከመከላከያ ጎን ቆመ ማለት ከሀገር ጎን ቆመ ማለት ነው። ከሀገር ጎን መቆም ሌላ ሚስጥር የለውም። የቱ ጋር እንደሆነች ሀገር የቱ ጋር ከጎኗ እንደሆነ visible እዚህ ጋርና እዚህ ጋር ብለን የምንቆምበት ቦታ የለም። ከሀገር ጎን መቆም በሌላ አማርኛ ለነዚህ የሰላም ተግባሮች ለነዚህ የሰላም ጥረቶች ከጎን መቆም በሀሳብ መደገፍ ማለት ነው። ስለዚህ የምንኖርበት ሀገር ቀድሞ መቆም አለበት ከመቆም እኛ እንድንቆም። ስለዚህ ሀገራችንን ሰላሟን ለመጠበቅ በየትኛውም profession ውስጥ ያለ ሰው፣ በየትኛውም የእድሜ ክልል፣ በየትኛውም የእውቀት ደረጃ ያለ ሰው ሀገሩ ሰላም ላይ መደራደር የለበትም። ይሄንን የሚያረጋግጠው ደግሞ ከመከላከያ ሰራዊት ጎን በመቆም ነው። በተለይ በእንደዚህ ያለ ጊዜ ማለት ነው።